መቼ ነው የሚመጣው?
የሆነ ነገር ተፈጥሮ ነው እየመጣ ነው። ምን ታያለሽ? ይሄ ይሁን ወደሸዋል።
ወድጄዋለሁ። በጣም ቆንጆ ነው። ግን የግድ አሁን መሆን አለበትም እያልኩ አይደለም።
ይሄ የኛ እንዲሆን ትፈልጊያለሽ?
አታቋርጠኝ መህመት፣ ስማኝ፣ ምን እንደሚሰማኝ ነገር ይኸውልህ፣ እኔ እየሞከርኩ ያለሁት
አስሊ ቤቱ የኛ እንዲሆን ትፈልጊያለሽ?
አትቀልድብኝ መህመት፣ ለቀልድ ጥሩ ሰዓት አይደለም።
እየቀለድኩ አይደለም።
እንዴት እውነትን ነው ግን ቆይ ይሄ ቤት ለእኛ እየቀለድክ አይደለም አይደል? ውይ የኔ ውድ፣
በፊት ላይ እንደዚህ አይነት ሰው አልነበርኩም። ወንዳ ወንድ ነበርኩ። አሁን ግን ልፍስፍስ ሆኛለሁ። ንግግርህ በተዘዋዋሪ ነው። ምንም ነገር በግልጽ አትናገርም። ይሄ አንተን አይመጥንም። ደግሞ ለዛ ሴት ትከራከርላታለህ።
ሰሃር እንደዚህ አይነት ሰው አይደለችም። የጠራሁሽ የሚያስማማንን ነገር ለማግኘት ስለፈለኩ።
እስኪ ንገረኝ፣ ምን አይነት ሰው ናት?
ማን?
ሚስትህ ምን አይነት ሰው ናት? ስለ እሷ ማወቅ እፈልጋለሁ።
አረኖር ወደዚህ የጠራሁሽ ስለ ልጆቹ ትኖር ለማለት ነው እንጂ ስለ ሌላ ነገር ለማለት አይደለም።
ስለዚህ ስለኛ ምንም ነገር አታስብ። ከዛ አስቂኝ ደብዳቤ በኋላ ህይወትህ አልተመሰቃቀለም አይደል? እና ወደዚህ የጠራኸኝ ደግሞ ስለ ልጆቻችን በእርጋታ እንድናወራ ፈልገህ ነው። እንደዛ ነው አይደል? ልክ ነኝ?
እኔ እናንተ እዚህ ባዶ ቤት ውስጥ መኖር እንችላለን። እንደውም ዛሬ እዚህ ቤት ውስጥ ለምን እራት አንበላም?
ተይ አንበል።
ምን ችግር አለው እንበል። ታውቀሃል ግን አሁን ላይ ይሄ ቤት የኛ እኮ ነው። መህመት ደስ ብሎኛል። በዛ ላይ ለዳንስ መለማመጃ በጣም ቅርብ ነው። በእግሬ ራሱ መሄድ እችላለሁ። ታውቃለህ ውዴ፣ ዛሬ ስለዚህ ጉዳይ ላነጋግርህ አስቤ ነበር እና እያሰብኩ ነበር። ያው ግዴታ ማወቅ ስላለብኝ ነው። ወላጆች ግን ምን አሉ? ማለቴ ምን ምላሽ ሰጡ? ማለቴ ተናደዱ እንዴ? ንገረኝ እስኪ። እኛን ለመቀበል ይፈልጋሉ ወይስ ምንድን ነው ሀሳባቸው? አያውቁም እንዴ? ንገረኝ። ምንም አልነገርካቸውም?
ውዴ ምንም አታስቢ። ጊዜው ሲደርስ አባቴን በተገቢው መንገድ አናግረዋለሁ። ግን ከዛ ሁሉ ነገር በኋላ ሌላ መንገድ መፈለጋችን የግድ ነው። ይሄ ሁኔታ በጭራሽ እንደዚህ መቀጠል የለበትም። እናቴ ያዝናለች። አንቺም ብትሆኚ ብዙ ደክመሻል። ስለ ሀቲጄ ታውቂያለሽ። ሁሉም ውጥረት ውስጥ ነው። አባቴ ከእንግዲህ ሊቃወም አይችልም። አይቃወምም።
ጥላቻ አይፈጠርባቸው።
አይፈጠርባትም። አታስቢ፣ አይፈጠርባቸውም። መከባበር፣ ፍቅር፣ መቻቻል ሁሉም ይሆናል። ግን ወንድ ልጅ አቋም ሊኖረው ይገባል። ይሄን ነገር ደግሞ ከአባቴ የተለመደ ነው። ስለዚህ ሊቃወም አይችልም። ብቻ አንቺ ትዕግስት ይኑርሽ እሺ ውዴ። የተፈጠረው ድንጋጤ እንለፈው። እናቴም ትንሽ ተረጋጋ። ሁሉም ሰው አዝኗል እና ከዚህ በላይ ላስከፋት አልችልም።
መህመት
ንገሪኝ ውዴ፣
አመሰግናለሁ የኔ ውድ፣ እውነቴን ነው። በጣም ነው የማመሰግነው።
ኩሽናውን ወደድሽው?
በጣም ወድጄዋለሁ። ሁሉንም ነገር በጣም ወድጄዋለሁ። የምር እንደዚህ ሆኖ ልቆይ እችላለሁ። አንድ ወንበር በቂ ነው።
እውነትሽን ነው? እሺ ብልሽ እዚህ ባዶ ቤት ትኖሪያለሽ?
እዚህ እንደፈለግኩ መደነስ እችላለሁ። ባዶ ቤት ነው እና ደግሞ ሰፊም ነው።
አስሊ ነይ፣
የኔ ምርጥ ባል።
እሺ ነይ።
አላም ይሄ ሁኔታ ራሱ በከባድ ያለፈ ብዬ ነው እዚህ የጠራሁሽ።
ምን እናድርግ? ያለፈው ነገር እንዳልተፈጠረ አድርገን እናስመስል? ያ ደብዳቤ እንዳልተጻፈ አድርገን እንለፈው? አባቴ ከማልወደው ሰው ጋር ነው ያጋባኝ። ታውቃለህ፣ ለአመታት አድራሻ ቢስ ሆኜ ተደብቄ ኖሬያለሁ። ከዚያ ልጅ ልጄን አገባት። ከዛ አንተ መተህ ደብዳቤ ሐሰት ነው አልከኝ። እወድሻለሁ ብለሃል። በጣም ትወደኛለህ፣ እንደማትረሳኝም ታወራለህ። ሰሃርንም እወዳታለሁ ብለሃል። ይሄንንም ዕጣ ፈንታ ነው አልክ። ከዛ ደግሞ ምንም እንዳልተፈጠረ አድርገን እንንቀሳቀስ ትላለህ። እዛ ጠረጴዛ ላይ የሆነው ነገር ጥሩ ነበር። ቆይ እዚያ ለምንድን ነው ደብዳቤውን የደበቅከው? ሰሃርን በጣም የምትወዳት ከሆነ እስከ ዛሬ የገዛውልህን መጽሐፍ ለምን ደበቅከው?
ቆይ የዚህ ነገር
እሱማ ወዴትም አይመራንም፣ ወዴትም አይመራንም። ለአመታት በንዴት ስሞላ ነበር እና እሱን ንዴት እያራገፍኩት ነው። እንደ ድል ሆኖ ዕጣ ፈንታ ረድቶኛል። በዛ ላይ ህይወት ለምን እንደዚህ ያለውን ነገር ይሰጠናል? ይህ አጋጣሚ ምንድን ነው? ቆይ እኔ በሚገባ መንገድ እየተናገርኩ ነው። እና ይሄ ነገር አጋጣሚ ይመስላል ወይስ መመሳሰል? ለዚህ መልስ አለህ?
አራም አሁን ለእነሱ ጥያቄ መልሳችሁ ያስፈልገኛል። እና ደግሞ ስለዚህ ነገር ለእነሱ ህይወታችሁ ውስጥ ያሉ ሰዎች አግባብ አይደለም ብዬ ነው የማስበው።
መኝታ ቤት ለይተህ ማደርህ ለሰህር አግባብ ነው ብለህ ታስባለህ? ልክ ይመስልሃል?
ከሰህር ጋር 15 ስለጀመርኩት ነው እዚህ የመጣሁት።
ራሱ ልጠራት አትችልም።
ሰህር ሚስቴ ናት። እሺ።
ይሄን ደብዳቤ የጻፈችው ሚስት ናት። እሱን ደግሞ እወቅ።
የዛን ቀን ያዘገየችኝ እናቴ ማለት በሆነ መንገድ አውቃለች ማለት ነው።
ሰህርና ቲጄ ልክ እንደሆኑ አስመስለው ጨዋታቸውን እንደተጫወቱብን እናትህም ከእሷ ጋር ተጣምራ ተጫውታብን ነበር። ይሄ ራስ ማጥፋት ሙከራ ቀልድ ነው።
ከገባሽ ራስ ማጥፋት ጨዋታ አይደለም። እሺ የሀቲጄ ልብ ቆሞ ነበር እያልሽ ያለሽው ግን ታውቆሻል።
እዛ ቤት ያለው ሰው ሁሉ ሽልማት ይገባዋል። የእኛን ህይወት እንዳበላሹት አሁን ደግሞ መህመትና አስሊ ላይ ያደርጉታል። ልጄን እየጠበኳት ነው ዚያ። ልጄን ብቻ ነው የምጠብቀው። አንተ በዚህ ነገር ትረዳኛለህ። ያ ጋብቻ ጊዜው ሳይረፍድ እዚህ ጋር ያበቃል። ያ ጋብቻ ልጅ ሳይመጣ በፊት ማንም በማይጎዳበት መንገድ ማብቃት አለበት።
አላኖር እስኪ ንገሪኝ፣ ለምንድን ነው እንዲሳካላችሁ የማትፈልጊው?
አንድ አይነት ፊልም በተደጋጋሚ አስሬ እያየሁ እየመሰለኝ ነው። ሲያ ልጄ ስትከፋ ሳይ እኔም እጎዳለሁ። ግን አንተ ደግሞ እንደ ግድግዳ ነህ። ምንም ነገር አያንገዳግድህም። ግን ለእኔ ያን ያህል ቀላል አይደለም። ይቅርታ።
ለእኔስ ቢሆን ይሄ ነገር ቀላል ይመስልሻል? ሁላችንም ብንሆን ልንጠብቀው የሚገባ ቤተሰብ አለ።
ሰህር እሱን በደንብ እንደምታውቅ አውቃለሁ። ለዛ ነው ልጄን የምትጠላት።
ተይ እባክሽ አላኖር፣ ሰህርን በከንቱ እየወቅሻት ነው ያለሽው። ይህንን ጋብቻ መጀመሪያ ላይ የተቀበለችው እሷ ናት። ስለ አንቺ ብታውቅም ምንም አላደረገችም።
ስለፈጠረ አምላክ ተወኝ።
እንደዚህ አይነት ስጦታ ለመጀመሪያ ጊዜ የሚሰጠኝ
እንዴት?
ማለት ሰጥቶኛል።
ችግር የለውም። ሽቶ እኮ መለያ ነው። አታስብ። ተቀባ። አንተ ላይ ለማሽተት በጣም ልክ ለአንተ የተሰራ ነው።
ጠዋት ላይ ቡናችንን እዚህ ጋር መጠጣት እንችላለን።
እድሉ ካለን አዎ።
ምን ማለት ነው? ውይ መህመት፣ እኔ ስል ችግር አለው፣ ግን አንተ ስትለው ምንም አይደለም ማለት ምን ሆነህ ነው? እንደዚህ ያለው ነገር ቅድም እንዳልናገር አስጠንቅቀኝ ነበርኩ።
እሺ እሺ፣ ምንም ነገር አለ፣ ዝም ብላለሁ።
ከስንት አንዴ ደሪ ለመጀመሪያ ጊዜ ትክክለኛ ነገር ተናግራለች። እኔም ዘዴ አልባ ነሽ ብያት ነበር፣ ግን ያለችው ነገር እረድቶናል። እህቴ በጣም ደስተኛ ትሆናለች።
ምን አደረግሽ? ኩርፊያችሁን አበረዳችሁት።
ውድ ያታስብ፣ እኔና እህቴ ያን ያህል ትልቅ ችግር የለብንም። እርስ በርሳችን ለረጅም ጊዜ መኮራረፍ አንችልም። ግን ከሀካን ጋር ምን እንዳደረገው አላውቅም፣ መጠየቅ አልቻልኩም። በጭራሽ ሀካንን ማየት አልፈልግም እና እሱም ከእኔ እየሸሸ ነው ያለው።
እናትሽ እናቴ ላይ ካደረሰችው ጥቃት በኋላ እኔ እሷን ቢያደርግ የኖረው ወደ ጋዜጠኞች ጋር ነበር የምሄደው።
ብልጥ ከሆነች መሸሽ ነው ያለባት።
እናትሽ አባቴ ላይ ያደረገችው እንዲሁ አባቴን አስብ ለማስቀየር ቀላል አይደለም፣ ግን ለዘብ ያለ ይመስላል። አባቴ ሲናደድ ትባል እንደውም የዛኔ ችግር የሚፈጠር ይመስለኝ ነበር፣ ግን ደግሞ ዝም ነው ያለው። ማንም እናቴ እንድናገር
ገና አሁን ቡድኑ በደንብ ተሟላ።
ምን እየተካሄደ ነው? አልገባኝም። እዚህ ብቻችሁ ምን እያደረጋችሁ?
በእርግጥ ታሪኩን በደንብ ታውቂዋለሽ እመቤት። ግን ደግሞ ጥያቄ ካለሽ ባልሽን መጠየቅ ትችያለሽ። እኔ በባልና በሚስት መካከል መግባት አልፈልግም።
ቤቱ እንዴት ነው?
ቆንጆ ነው፣ ወድጄዋለሁ። ደስ ይላል።
ይህንን እይታዩ። And I think general practice has got
Jeans.
ከዛ እማዬና አቶ ዚያ ሁለተኛ ይገናኙ። ታውቂያለሽ፣ በጣም ፈርቼ ነበር እህቴ። እንዴት ነው? ቆንጆ ነው አይደል ውዴ?
30 ዓመት ያለፈው ነገር እውነቴን ነው። ይሄ ነገር ካበቃ በጣም ቆይቷል።
ስማኝ፣ የቀድሞ ፍቅረኛ በገዛ ቤቴ ስትሳለቅብኝ ነበር። እኔ ቤት ባልነበርኩ ጊዜ በበሬ ገብታ ኩሽና የሆና ምግብ ሰራች እና እንድትበላ አደረገች። ከዛ ደግሞ ቢሮ ብቻችሁ እንድትሆኑ ጠራች። ይሄ ልክ ይመስላል እንዴ አቶ ዚያ?
ሰህር፣ እኔ ታውቂያለሽ፣
አንተ ምን ንገረኝ። ቆይ እንዴት ነው ይህን የምትቀበለው? ልብህ እንዴት ፈቀደልህ? አንድ ጣራ ስር ነው የምንኖረው። ይሄ ልክ ነው? ንገረኝ፣ ልክ ነው ዚያ?
ስሚ፣ የሁሉንም ቅርጽ አመሳሳይ እሺ። ትንሽ ቢለያይ ራሱ እብድ ነው የምትሆነው። እሱን ታውቂያለሽ።
ያች ሴት እዚህ ሊጥ ስታቦካ ካየቻት ጊዜ ጀምሮ ንዴቷ ጣራ ነው የነካው። ምንም ልትረጋጋ አልቻለችም።
አዎ፣ ከዛ በኋላ እንዴት እንዳስለፋችን አስቢው። ኩሽናውን አጥበን መልሰን ስናስተካክል ነበር። ግን አሁንም አደቅቃት።
እንደ ወይዘሮ ሰህር ቢሆንማ ኩሽናውን አፍርሰው እንደ አዲስ ትገነባው ነበር።
ስሚ፣ ማሰብ ማቆም አልቻልኩም። ሴትዮዋ እንዴት ነበር ጣፋጩን የሰራችው?
አዎ ልክ ነሽ እህቴ፣ በጣም የምትገርም ሰው ናት።
በጣም እንጂ የገዛ ቤቷ ይመስል እንዴት ዘና ብላ እንደነበር ሳይተሻፈን። በዛ ላይ ወይዘሮ ሰህር ኩሽናዋ ቤተ መንግስቷ ነው።
እውነት ነው።
እንግዳ ሲገባባት አትወጡም። ባታብድ ነው የሚገርመኝ።
የአቶ ዚያ ክፍል ውስጥ እንደነበረች ብታውቅ ደግሞ።
የት ነው ያልሽው? ማን ነው የማን ክፍል ውስጥ የነበረው?
ወይዘሮ አላኑር የመጣች ቀን ከአቶ ዚያ ክፍል ስትወጣ አይቻት ነበር።
ወይኔ፣ ምን ልትሰራ ነው የገባችው? ቆይ
እኔ አላውቅም እህቴ። እሷ እንዳለችው ከሆነ ክፍል ተምታቶብኝ ነው ያለችው። ቆይ እንዴት ይሆናል? አስሊ እኮ አብራት ነበረች። እህቴ ትንሽ ግር የሚል ነገር አይመስልሽም?
ተምታቶባት ነው የሚሆነው። አለበለዚያ ወይዘሮ አላኑር የአቶ ዚያ ክፍል ውስጥ ምን ትሰራለች? ፈጣሪ ሆይ አላኑር የአጎቴ ክፍል ውስጥ ገብታ ነበር።
መቼ ነው? ቆይ ለምን?
አይ አይ
አይ አይደለም። ምን መሰለሽ፣ ባለፈው ሀቲጄ ወይዘሮ አላኑር እዚህ መጣ ነበር እና የመጣች ቀን ላይኛው ክፍል አዘጋጅተንላት ነበር። መኝታ አዘጋጅተንላት ነበር፣ ግን እሷ ኧረ አላወቀችም እሱ ጋር ገባች።
አላወቀችም ነበር እና ተሳሳተች።
ሀቲጄ ስለፈጠረሽ አምላክ፣ ቆይ እንዴት ነው ክፍሏን የምትሳሳተው?
አዎ ብዙ ክፍሎች አሉ፣ ያምታታሉ አይደል?
አዎ ብዙ፣ በጣም ብዙ ናቸው።
አዎ።
ስለዚህ እንደዛ ነው ማለት ነው። አዎ ውዴ እንደዛ ነው። የአቶ ዚያ ክፍል ተነስታ ነው የገባችው። እንዴት ይሆናል? በፈጣሪ በቃ ተጠራጣሪ ነሽ። ያሳዝናል። ውይ ሀቲጄ እውነት የሰማሽው ነገር በጣም ነው የሚያሳዝነው። በጣም አዝኛለሁ።
ያመለች ይመስልሻል?
አላውቅም፣ ግን ይህች ልጅ በድንገት ሁሉም ቦታ ትገኛለች። ሁሌም አለች።
ፈጣሪ ባትሰማን ጥሩ ነው።
እውነት እንዳየሽው አይደለም።
ለምንድን ነው ቆይ እኔን እንደዛ የዋሸኸኝ? ታውቃለህ፣ ትናንትና ስሙን ስልክ ላይ ሳየው ለማመን አልቻልኩም ነበር። ተሳስቼ ይሆናል አልኩኝ። ከዛ በኋላ አንተን ለመስማት እድሉን ሰጠው፣ ግን ደግሞ ስራ አለኝ አልክ። ይገርማል። እኔማ ከዛ በኋላ ግን ልብስህን ለበስክ፣ ሽቶ ተቀባህ። እንደዛም ሆኖ አይሆንም ሳይ ባልሽን አታውቂውም እንዲ አልኩኝ። እዚያ ይሄንን አያደርግም አልኩኝ። ታሳፍራለህ።
ሰህር እባክሽ እያደረግሽ ያለሽው የማገጥ ውሻ አትመስይ።
መማገጥ ምንድን ነው አቶ ዚያ? ጭንቅላት ውስጥ ወይስ ልብ ውስጥ ነው የሚጀምረው? የበፊቱ እያንዳንዱ ነገር አብቅቷል ወይስ አሁንም ውስጥ የሆነ ነገር አለ?
ሰህር እባክሽ ውስጥ አንቺ
ልብህና አይምሮህ ባይደበላለቅብህ ኖሮ ከዛች ሴት ጋር በአንድ ጣራ ስር አታስቀምጠኝም ነበር። በጭራሽ።
እማዬ እንኳን ደህና መጣሽ።
ላይሽ አልፈልግም ሚና፣ ላይሽ አልፈልግም አልኩሽ።
ደግሞ ምን አደረግኩኝማ?
አይገባሽም እንዴ? ያቺ ሴት ቤታችን እንደመጣች ቀድመሽ አላሳወቅሽኝም እና ደግሞ አነሳሁልሽ። እዚህ ቤት ውስጥ ምንድን ነው የምትሰሩት? ቆይ ቀኑን ሙሉ ምን ስታደርጉ ነበር? እዚህ ቤት ውስጥ ማንም ማስገባት እንዳለባችሁ አታውቁም? አሁን ከነጫማ ይገባለሁ እና የረገጥኩትን ቦታ በሙሉ ታጸዱታላችሁ። እዚህ ቤት ውስጥ ሰህር የምትባል ሴት አለች። እሺ ከረሳችሁ ስላስታውሳችሁ ብዬ ነው ይሄንን የምናገረው።
አዎ አያቴ ያስተምረኛል።
እጅሽ ይባረክ። ሰህር የት ናት ያለችው?
ወይዘሮ ሰህር መታ ክፍልህ ገባችና ከዛ ተመልሳ ወጣች።
አዎ በጣም ተናዳ ነበር። ምንም አላለችም።
አዎ በጣም ነው የተናደደችው።
ችግር አለ እንዴ?
እዚህ ቤት ውስጥ ሁሉም ሰው መርማሪ ነው፣ ወሬኛ ሆኗል ማለት ነው።
ይገርማል። እሱም ልክ እንደ ባሎች ነው። ምን ተፈጠረ እህቴ? ተጣሉ እንዴ?
አይ ሊሆን አይችልም። ይሄን ሁሉ ዓመት ተጣልተው አያውቁም።
እሺ እና ምንድን ነው ታዲያ?
ድምፁን እንደዚህ ከፍ እንዳታደርጊው ነግሬሽ ነበርኩ።
ትንሽ ውስጤን ለማረጋጋት ፈልጌ ነው። ምንም ቢሆን እኛም ሰዎች ነን። ሁሉም ሰው በእኛ ነው ንዴቱን የሚወጣው። አምላኬ ስሚ እህቴ፣ ጭቅጭቁ ይቅር የሚለውን ዘፈን እንኳን አልከፈትኩ።
አንቺ እብድ ልጅ ልታስፈራሪኝ ነው አይደል ፍላጎትሽ?
እህቴ በጣም ነው የገረመኝ።
ቆይ ለምንድን ነው ልጅ የሚያነድሽ? እባክሽ ድምፅሽን ቀንሺ እባክሽ።
ወይኔ እህቴ ነግሬሻለሁ። ወይም ትዳራቸውን ለማስተካከል ፈልገው ይሆናል። ምንም ቢሆን ጸብ የፍቅር ማጣፈጫ ነው። ገባሽ አይደል? እህቴ? ለስንት ዓመት አብረው ቆይተዋል እና እንዳልኩሽ አሁን ግንኙነታቸውን ለማደስ ፈልገው ይሆናል።
ፈጣሪ ሆይ
በቃ ወጥቻለሁ።
እስኪ ተረጋጊ።
ወይዘሮ ሰህር ትገለኛለች። ልጣ
የት ናት?
ደውዬላት ነበር አታነሳም። እማዬ እስከዚህ ሰዓት ድረስ አትቆይም።
አባዬ ከማን ጋር ናት ያለው? ለዛ ሰው እንደውል።
ዛሬ በጣም ተናዳ ነበር። ሁኔታ ሁሉ ልክ አልነበረም።
አባዬ ምንድን ነው? ለምንድን ነው ዘና ያልከው? እማዬ የለችም።
ምን ነው በጣም ዘገየሽ?
አንቺ ግን ምን አይነት ሰው ነሽ? ምን ለማድረግ እየሞከርሽ ነው ያለሽው? ቆይ በምታደርጊው ነገር ፍርሃት አይሰማሽም እንዴ?
ብራቮ፣ ድንቅ ትወና ነው። ስለኛ አሁን ገና እንዳወቅሽ እኔም ራሱ ለማመን ተቃርቤ ነበር። እባክሽ
ወይዘሮ አላርፍ እባክሽ ስሚ፣ አውቃለሁ ባሌ ከአንቺ ጋር ከ30 ዓመታት በፊት ነበር አብሮሽ የነበረው። ግን ደግሞ ያለፈው ታሪክ አሁን አብቅቷል። ትሰሚኛለሽ? ከዚህ ሀገር ታሪክ እንዳለሽ ባውቅ ኖሮ በሬን ልከፍትልሽ ይቅርና ወደ ገባሁበት አካባቢ እንድትመጪ አልፈቅድልሽም ነበር። ሁሌም ሰዎችን አሳንስሽ ነው። ይሄ ግን ምን አይነት ግብዝነት ነው? እኔ እንደዚህ ያለ ነገር አይችልም።
መመት ስልኩን አስቀምጥ።
እንደዚህ ዘና ካልኩኝ የማውቀው ነገር አለ ማለት ነው አይደለ ልጅ? እሺ እንግዲህ መልካም ምግብ፣ ፈጣሪ ይባርክልን።
ሁሌም አንቺ እኔን እንደጥፋት ወደ ቤት ገብተሽ ኩሽናዬ ውስጥ ተንፈራሰሽበት። ይሄ ሁሉ ለዚያ ባለሽ ፍላጎት የተነሳ ነው አይደለ?
እስኪ እባክሽ ተረጋጊ። አሁን ራስሽ እንዳትስቺ ውሃ ነገር ጠጪ።
በቅብሻ።
እሺ እንደዛ ከሆነ ወደ ነጥቡ እገባለሁ። ስለ እኔ ባታውቂ ኖሮ ይሄ ትዳር እንዲፈጠር አትፈቅጂም ነበር። እንደውም ጭራሽ አስሌ ወደዛ ቤት እንድትገባ አትፈቅጂም ነበር።
ለምንድን ነው ቆይ እንደዛ ማደርገው?
አንደኛ እኔን ለመበቀል ስትይ፣ ሁለተኛ ለባልሽ ዚያ ለምን አብረን መሆን እንደማንችል ለማሳየት ስትይ፣ ሶስተኛ ያቺ ወታደርሽ ሀቲጄ የተሻለች ሰው እንደሆነችና ራስሽን ልክ እንደሆንሽ ለማሳየት ስትይ ነው ያደረግሽው። ግን በጣም አዝናለሁ። ምንም ማድረግ አትችይም። አንዳንዴ ነገሮች እንደታቀዱት አይሄዱም። ለዛም አዝናለሁ።
የእብድ ሰው ደብዳቤ መነበብ የለበትም አይደል?
ልክ ነሽ። ግን በሚያሳዝን ሁኔታ ከዓመታት በፊት አንብበነዋል።
እኔ ግልጽ ላደርግልሽ አልቻልኩም መሰለኝ። ትሰሚያለሽ? እንደዚህ ያለ ደብዳቤ አልጽፍም። ዚያ በጣም የሚያንስ ዛሬ እዚህ ቦታ ላይ በመሆኑ በጣም እጅግ
ያን ያህል ከባድ አይደለም። የሁለቱን ጥልቅ ፍቅር ሁልጊዜ ማየት ለአንቺ ከባድ አይደለም? ለማለት የፈለግኩት ምህመት አስሊን የሚያየውን አይነት አስተያየት ዚያ አንዴም ቢሆን አንቺን አይቶሽ ያውቃል? እስቲ ንገሪኝ።
ይሄ ቆይ ምን አይነት ንግግር ነው እባክሽ?
ይሄ እንዲሁ ጥያቄ ነው። ምን አይነት በሽታ እንደሆነ ለመረዳት እየሞከርኩ ነው። አንቺ ጥልቅ ፍቅር ተሰምቶሽ ያውቃል? ያላችሁን ግንኙነት ለአንቺም ሆነ ለሰውየው መቃብር ነው ያደረግሽው። ተሳሳትኩ?
ስርትናሽ ባዬ፣ ህይወቴ በውድቀት የተሞላ ቢሆን ኖሮ ልክ እንዳንቺ እኔም የመጀመሪያ ፍቅሬ ላይ ጠልል ነበር። ዚያ አይደለም 30 ዓመት ለ30 ቀን አብሮሽ ሊቆይ አይችልም። እሱም በጭራሽ አያደርገውም።
እውነት በጣም አሳቅሽ። ስትፈልጊ ሙሉ ቤቱን ማፍረስ ትችያለሽ። በጣም ፈርተሽ ነበር አይደል? በጣም እየተንቀጠቀጥሽ ነው። ዚያ ይሄን ያደረግሽው አንቺ እንደሆንሽ ካወቀ የእውነት ነው የምልሽ ያጠፋሽ። ትጠፊያለሽ። ትጠፊያለሽ። ጠፋሽ።
ወይዘሮ ሰር ከመሄዷ በፊት ያለቻት ነገር አለ?
አይ ምንም አላለችም።
ምንም እንዳልተፈጠረ ተስፋ አደርጋለሁ። ምን ታደርጋለች?
ያው ተደብቃ ይሆናል እንግዲህ እንደዛ እንዳይሆን እንጸልይ።
እህቴ የምታውቀው ነገር ያለ ይመስልሻል?
ምን ልታውቅ ትችላለች?
ምን አውቃለሁ? ሁኔታዋ ግር ይላል። የሆነ ነገር ያለ አይመስልም።
አንቺ ልጅ እባክሽ አታስጨንቂኝ። ወይዘሮ ሰህር ምንም አትሆንም።
ልክ ነሽ።
እማዬ እንዲህ አምሽታ አታውቅም። አባዬ ለምንድን ነው የተናደደችው? ምን ተፈጥሯል?
አስሊ ይሄንን ይኸው እንደዚህ አይነት የምትፈልግም እንዴ?
እማዬ ለምንድን ነው ግን የማታነሺው? ደውዪልኝ፣ አስቸኳይ ነው። ይሄ ከ30 ዓመት በፊት የተጀመረው ንጹሕና ደስ የሚል የፍቅር ታሪክ ማብቂያ ነው። እንዴት ያሳዝናል! ደግሞም ያሳፍራል። በጣም ያሳፍራል።
ለምን አንቺ ይሄ ሁሉ ውሸት ለመዋሸት አላፈርሽምና ይሄ ለምን ያሳፍራል?
እንደምንነጋገር ተስፋ አድርጌ ነበር እዚህ ድረስ የመጣሁት። ግን ደግሞ ይኸውልሽ አንቺ ባለቤቴን ለማማለል እንደምትሞክሪ ነው እያወራሽ ያለሽው። ይሄ ግልጽ ንቀት ነው እኮ። ምን እንደምልሽ አላውቅም። ብቻ ይሄ በጣም አሳዛኝ ነገር ነው። ለእነዚህ ሁሉ ዓመታት የያዝኳቸውን ነገሮች ትፈልጊያቸዋለሽ እና ደግሞ ነገሮችን እየፈጠርሽ ታወራለሽ። ያሳዝናል። ግን ደግሞ አሁንም ዚያ የተወሽ ቦታ ላይ ነው ያለሽው።
ችግሬ ከዚያ ጋር አይደለም ወይዘሮ ሰህር፣
ልጅ እራት እየበላን
ከአንቺ ጋር።
ስለ እናቴ ተጨንቄያለሁ እና መልእክት እየላኩላት ነው።
አምላኬ ሆይ አንተ ልጅ እናት አርፍደህ ነው የምትመጣው አልኩህ እኮ። ለምንድን ነው ችክ ያልከው?
አልገባኝም። ይህ እዚህ ቤት ውስጥ የተለመደ ነው አባዬ?
አዎ አባዬ፣ ከዚህ ቀደም ይህንን አይተነው አናውቅም። ለመጀመሪያ ጊዜ ነው ይሄ የሆነው። ለምን እንደዚህ ዘና እንዳልክ አልገባኝም።
አባዬ እውነት ለመናገር ጓደኛዋ ቤት ነው ብዬ አላምንም።
ለምን አታምንም?
እንጃ የሆነ ችግር እንዳለ ግልጽ ነው እና እሱን የማወቅ መብት አለን። ይህ ሁኔታ ከወይዘሮ አላኖር ጋር የሚገናኝ ሊሆን ይችላል።
ከአስሊ እናት ጋር ምን ሊያገናኘው ይችላል?
እኔ እንጃ አባዬ አላውቅም፣ ግን የሆነ ችግር አለ።
ጉዳይ አለ፣ እኛ ግን የለንም። አሁንም መቼ ዝም ማለት እንዳለብህና መቼ መጠየቅ እንዳለብህ አልተማርክም። እኔ ዝና ያልኩት የማውቀው ነገር ስላለ ነው አልኩህ። በቃ።
እኔ ነኝ የማፈነዳው። ታውቂያለሽ፣ አንቺ ህይወቴን ሰርቀሽኛል። ያንቺንም ህይወት ቢሆን ገሃነም ነው የማደርገው። ሰላምሽንና የገነባሽውን ስርዓት በሙሉ አሳጣሻለሁ። ጭንብልሽን አውልቀዋለሁ። ሁሉንም ነገር አሳጣሻለሁ። ስትታይ ምርጥ እናትና ድንቅ ሚስት ትመስያለሽ፣ ግን ትክክለኛ ማንነትሽን ለሁሉም ሰው አሳያለሁ።
ስሚኝ፣ የራሴን እንደዚህ ዝቅ አላደርግም። ከዚህ በኋላ ከባሌና ከቤተሰቤ ራቅ። በዚህ ሰዓት እነሱ አካባቢ እንድትደርሺ አልፈቅድልሽም።
እንዴት ነው እሱ ነገር የሚሰራው? ልጅሽ እኮ ልጄን አግብቷታል። አላማሽን በደንብ አድርጌ አውቀዋለሁ። እኔ እንዳሳልፍ ያደረግሽውን ነገር ልጅ እንድታሳልፍ ልታደርጊያት ነው። እሱን ደግሞ በጭራሽ አልፈቅድልሽም። ተጠቂ እንደሆንሽ ልታስመስያለች።
በዚያ መልሽ ልጅሽን እንደምታጪ ብትፈሪ ይሻልሻል። እውነቴን ነው የምልሽ፣ በጣም ተጠንቀቂ።
በይ ንገሪኝ፣ እያስፈራራሽ ነው። ልጅሽን እነጥቅሻለሁ እያልሽ ነው? ምን ማለትሽ ነው?
ምንም ነገር ለማድረግ ሁኔታ ላይ አይደለም። ወደፊት ልጅሽ ወደ እኔ ቤት ስለመጣች ታለቅሻለሽ። እኔ ደግሞ ለሱ ምንም ማድረግ አልችልም።
ለምሳሌ መሄድ ትችያለሽ።
ለመጨረሻ ጊዜ እነግርሻለሁ፣ ከድሮ ታሪክሽ ጋር ምንም የሚያገናኘኝ ነገር የለም። እሺ?
እንደዛ ከሆነ ታዲያ ለምንድን ነው የምትፈሪ?
ለምን ብዬ ነው የምፈራሽ? ዚያን በልጆቹ ምክንያት ለተወሰኑ ቀናት ስታፈቅር ነበር አይደል? ያን እንደ ሰው ትጠቅሽ ነበር።
ለዚህ ነገር መጨረሻ ልታበጅለት አልቻልሽም አይደል?
አሁንም አብረን ነን። እኔን ፈልጎ መሆን ለማንኛውም ራሴን ግልጽ ለማድረግ አልችልም። ሰዎች ሲያናግርሽ
ያለሽ? አዎ ሂጂ ሂጂ። ሁሌም ቢሆን እውነት መጋለጡ አይቀርም። እንደሱ ነው።